ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል የቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ የዝውውር መረጃዎችን ከሌሎች እግር ኳሳዊ መረጃዎች ጋር በማድረግ አንድ ላይ ማቀርብላችሁ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ በተጨማሪ ሁላችሁም ቪዲዮ like በማድረግ ይህ ቪዲዮ ላልደረሳቸው ሰዎች እንዲደርስ ታደርጉልኝ ዘንድ እንዲሁ ጠይቃችኋለሁ። Like ስለምታደርጉ ከልብ አመሰግናለሁ። በዛሬው ቪዲዮ ደግሞ 50 like አስገቡት። ይመቻችሁ። ወደ መረጃዎች ልግባ። አድማጮቼ፣ ወደ መረጃዎቼ ስገባ በቅድሚያ የማገኘው የሚሆነው አንድ መረጃ አለ። ከአትሌቲኮ ማድሪድ ቤት የወጣ መረጃ አለ፣ እነሱ ማቀርብላችሁ ይሆናል። የላሊጋው ክለብ አትሌቲኮ ማድሪድ በተጠናቀቀው የውድድር ዓመት ስኬታማ ጊዜን ያሳለፈውን የአማካኝ ስፍራ ተጫዋቻቸውን ውል ማራዘም ችለዋል። ከተቀናቃኛቸው ሪያል ማድሪድ ቡድኑን በመቀላቀል ቁልፍ ሚናን ሲጫወት የቆየው ማርኮስ ዮሬንቴ እስከ 2027 የውድድር ዓመት ድረስ የሚያቆየውን አዲስ ውል መፈረሙ በትላንትናው ዕለት አመሻሽ የወጡት መረጃዎች አሳይተውናል። እንግዲህ ማርኮስ ዮሬንቴ ከዚህ በፊት በማድሪድ እናውቀው ነበር። በባለፈው የውድድር ዓመት ግን ወደ አትሌቲኮ ማድሪድ ካቀና በኋላ በጣም እጅጉን ድንቅ የሆነ አቋምን በመሀል ሜዳው በመሀል ክፍሉ ሲያሳይ ነበር። አሁንም ደግሞ ይህንኑ በመመልከት አትሌቲኮ ማድሪድ እስከ 2027 የሚያቆየውን አዲስ አሁን ላይ 2021 እየተገባ ያው እየጨረስነው ነው የምንገኘው። ከዚህ ከቆጠርነው ግን ከ6 ዓመት የሚያቆየውን አዲስ ኮንትራት መፈረሙ ነው የተገለጸው። አድማጮቼ፣ እንግዲህ ይሄ በጣም የረጅም ጊዜ ኮንትራት ነው። ተጫዋቹ ምን ያህል ቁልፍ እና በጣም ምን ያህል ስኬታማ ጊዜ እንዳሳለፈ የሚያሳየን እንደሆነ፣ ማሳያ እንደሆነ ነው እየተጠቀሰ የሚገኘው። ከሀገር ውስጥ አንድ መረጃ አለ፣ እሱን ማቀርብላችሁ ይሆናል። እሱን ካቀረብኩላችሁ በኋላም ደግሞ እንዲሁ ሌሎች የዝውውር መረጃዎች አሉ፣ እነሱን ማቀርብላችሁ ይሆናል። ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና እየተደረገ ይገኛል። እንግዲህ የ3000 ሜትር ሩጫ ውድድር ላይ ኢትዮጵያውያኑ ታደሰ ወርቁ እንዲሁም ደግሞ አሊ አብዱል መና ሁለተኛ በመሆን አጠናቋል። ታደሰ ወርቁ አንደኛ በመሆን እንዲሁም ደግሞ አሊ አብዱል መና ደግሞ ሁለተኛ በመሆን አጠናቀው ወርቅና ከዛ በተጨማሪ ደግሞ silver ኡን ወይም ደግሞ የብር ሜዳሊያውን ወደ ኢትዮጵያ አምጥተዋል። እንግዲህ በዓለም ይሄ የዓለም አትሌቲክስ ሻምፒዮና በተለይ በወጣቶቹ ረገድ በጣም ብዙ ጊዜ ጥሩ የሚባሉ ውጤቶችን ስናስመለክት ስናሳይ እንደነበር የማይዘነጋ ነው። በአፍሪካም ላይ በሚደረጉ ውድድሮች ላይ በጣም ትልልቅ የሚባል ውድድሮች ላይ፣ እንደዚህ በወጣቶች ዙሪያ የሚደረጉ ውድድሮች ላይ በጣም best ነን እና ከዛ የሚመጡትን አትሌቶች በቀጥታ ወስደን በደንብ ቢሰሩባቸው በእርግጠኝነት ምንም ጥርጥር የለውም በኦሎምፒክም ላይ በሌሎችም ውድድሮች ላይ እንደዚሁ ለዋናው ቡድን ግብአት የሚሆኑ ናቸውና እነሱ ላይ በደንብ ቢሰራ በጣም መልካም ነው ብዬ አስባለሁ። አድማጮቼ፣ የካታላኑ ክለብ ባርሰሎና ላለፉት በርካታ ዓመታት በሊዮኔል ሜሲ ተለብሶ የቆየውን 10 ቁጥር ማሊያ ለማን ይሰጣል የሚለው ተጠባቂ ሁነት ሆኗል። ባርሰሎና ለዘንድሮ የውድድር ዘመን የሊዮኔል ሜሲን 10 ቁጥር ለማንም ተጫዋች መስጠት እንደማይፈልጉ ነው የተገለጸው። ሆኖም ግን ክለቡ አስፈላጊ ሆኖ ካገኙት ከክለቡ አካዳሚ ላሜሲያ ላደገ ተጫዋች እንደሚሰጥ ነው የተጠቆመው። እንግዲህ የሊዮ ሜሲ ቁጥር ምንም የታወቀ ነው። ተጫዋቹ ምን ያህል ኮከብ እንደነበረ፣ በባርሰሎና ቤት ምን ያህል ታሪከኛ እንደነበር፣ ምን ያህል ታሪክ እንዳለው የማንዘነጋው ጉዳይ ነው። አሁንም ቢሆን እሱም እንደተናገረው ከሆነ፣ ብዙዎችም እየተናገሩት እንደሆነ፣ ያው እንደምናውቀውም ከሆነ ተጫዋቹ በፍላጎቱ ሳይሆን በላሊጋ ምክንያት፣ በላሊጋ ሕግ ምክንያት፣ ሊጉ ላይ ባለ ሕግ ምክንያት እንግዲህ ባርሰሎና ከአቅሙ በላይ ነበረ ገንዘቡ ሲከፍል የነበር፣ ለተጫዋቾች ሲያወጣ የነበረው። ያንን ነገር ደግሞ መስተካከል ነበረበት። ያንን ለማስተካከል ሲባል ተጫዋቹ ተቀንሷል እና አሁንም ቢሆን ፈልጎ የወጣበት ቤት አይደለም፣ ሳይፈልግ የወጣበት ቤት ነው። በጣም ብዙዎች እየፈለገ፣ በጣም ብዙ ዓመታትን ማሳለፍ እየፈለገ፣ ብዙ ጊዜያትን በቡድኑ በክለቡ ማሳለፍ እየፈለገ፣ ነገር ግን በተለይ ደግሞ ተነጋግሮ ነበረ። እንግዲህ በንግግር ደረጃ በቃል ደረጃ የተስማሙበት ኮንትራት ነበር። የ10 ዓመት ኮንትራት አምባሳደር እንደሚሆን፣ ከዛ በኋላ መጀመሪያ በባርሳ ያለውን ጊዜ ያጠናቅቃል። ከዛ ወደ አሜሪካ ይሄዳል። ከዛ በኋላ ደግሞ እዛም በአሜሪካን በአምባሳደርነት እየተጫወተ ማለት ነው። ከዛ በኋላ ግን ወደ ክለቡ መጥቶ በባርሳ ቤት ቁልፍ ስራ እንደሚሰራ ነበር የተነገረ የነበረው። ነገር ግን ያ ሊሆን አልቻለም። እኔ ግን በግሌ ከዚህም በኋላ ሊዮ ሜሲ የጨዋታ ዘመኑን እንኳን ቢያጠናቅቅ፣ የውድድር ዘመኑን እግር ኳስን እንኳን ቢያቆም፣ የ career ኡ ህይወቱ እንትን ቢል ቢያልቅ፣ በባርሳ ቤት ግን አንድ ስራ መሰጠቱ የማይቀር ነው። በቀጣዩ የባርሴሎና ዘመን ምናልባት ሊዮኔል ሜሲን እነ ዣቪን በአንድ ቤት ውስጥ በአንድ ስራ ላይ ልንመለከትበት የምንችልባቸው እድሎች እንዳሉ እኔ በግሌ አስባለሁ። ሊዮ ሜሲን እነ ዣቪን የቀድሞዎቹን በተለይ አሁን ላይ በስራ ላይ ያሉትን በማሰልጠን ላይ የሚገኙትን እነሱን እንግዲህ እናያለን ብዬ እጠብቃለሁ። የሚሆኑትን ነገሮች አብረን በቀጣይ የምንመለከታቸው ይሆናል። ያው በቀላሉ ሁሉም ሲሰናበት፣ ራሞስም ሲሰናበት ቤቴ ነው የምመጣበት ቤት ነው ብሏል እና ሜሲም እንደዛ ነው የተናገረው። ያው ሁሉም እንደዚህ በጣም ረጅም ዓመታትን ያሳለፉበትን ቤት፣ ራሞስም 16 ዓመታትን ነው የቆየውና በቀላሉ ወጥቶ መቅረት ሳይሆን የሚመለሱበት ነገር እንደሚኖር ብዙዎች ይገምታሉ። ዣቪም የመመለስ እድል ስላለው ማለት ነው ወደ ክለቡ በአሰልጣኝነት። እንግዲህ በቀጣይ አብረው የሚሆኑትን የምንመለከት ይሆናል። በአውሮፓ ዋንጫው ከጣሊያን ብሔራዊ ቡድን ጋር ስኬታማ ጉዞን ማሳለፍ የቻለው ማኑኤል ሎካቴሊ አዲሱ የዩቬንቱስ ተጫዋች መሆኑ ተገልጿል። ሎካቴሊ ለቀጣዮቹ 2 ዓመታት በውሰት ዩቬንቱስን ሲቀላቀል ክለቡ በቋሚነት የሚያስፈርመው ከሆነ 35 ሚሊዮን ዩሮ ለዝውውሩ ወጪ እንደሚያደርግ ነው የተገለጸው። እንግዲህ አድማጮች ያሉት መረጃዎች እነዚህን ይመስላሉ። ከዛ በተጨማሪ በአርሰናል ቤት ሁለት ተጫዋቾች፣ አንደኛው ተጫዋች ማርቲን ኦዴጋርድ already መፈረሙ ተረጋግጧል። የሰዓት ጉዳይ ነው ወይ የይፋ የመውጣት ጉዳይ እንጂ እስካሁን ድረስ አንዳንዱ ይፋ ወጥቷል፣ አንዳንዱ ጋር በተለይ ትዊተር እንትኖች ላይ ስመለከት አንዳንዱ እንደጨረሰ ነው የሚዘግበው፣ ማለት እንደጨረሰ፣ አንዳንዱ ደግሞ ገና ለንደን እንደሆነና ዝውውሩ እስካሁን ድረስ እንዳላለቀ ግን ጊዜ ብቻ እንደሚያስፈልገው፣ ትንሽ ጊዜ እንትን ካለ ዝውውሩ እንደሚጠናቀቅ የሚገልጹ አሉ። ግን ተጫዋቹ በትናንትናው ዕለት ለንደን እንደደረሰ ተገልጿል። ያው ሆኖም ቀረም የጊዜ ጉዳይ ነው። ነገር ግን ተጫዋቹ እንደፈረመ ነው የምናረጋግጠው ወይም ደግሞ የምነግራችሁ። ከዛ በተጨማሪ ማርቲን ኦዴጋርድም በዚህ የውድድር ዓመት ምናልባት በቅዳሜውም ጨዋታ ከቸልሲ ጋር በሚኖረው ጨዋታ ላይም ኦዴጋርድን ተሰልፎ ልንመለከተው እንደምንችል ነው እየተጠቀሰ የሚገኘው። ከዛ በተጨማሪ የሸፊልድ ዩናይትዱን አሮን ራምስዴልን እንደዚሁ ወደ ክለባቸው ለማምጣት መቃረባቸው እየተገለጸ ይገኛል። አሮን ራምስዴል ከዚህ በፊት በበርንመዝ ቤት እናውቀዋለን። በጣም ጥሩ የሚባል ተጫዋች ነው። በጣም ጥሩ የሚባል የግብ ጠባቂ ተጫዋች ነው እና በተለይም ደግሞ የጥሩ ጥሩ ጥሩ የማርቲኔዝ ተተኪ ይሆናል ተብሎ ይጠበቃል። ማርቲኔዝ ወደ አስቶን ቪላ ከሄደ በኋላ ተጫዋቹ ተተኪ አላገኘም ነበር። በዚህ የውድድር ዓመት በዚህኛው የዝውውር መስኮት ግን ይሄ ተጫዋች ወደ ክለቡ መጥቶ የእሱን ቦታ እንደሚሸፍን ይጠበቃል። እንግዲህ አድማጮች የነበሩት መረጃዎች እነዚህን ይመስላሉ። እስከዛ ድረስ ስለተከታተላችሁን ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። ባባይቻ መልካም ዕለተ ሐሙስ ይሁንላችሁ። የተባረከ ቀን። ሰላም።